በጌዲዮ ዞን ያሉ አራት የመጀመሪያ ደረጃ ሆስፒታሎች ቡሌ፣ ይርጋ ጨፌ፣ ገደብ እንዲሁም ደግሞ በጌዲዮ ዞን በዲላ ከተማ የሚገኙ ጤና ጣቢያዎች አሮሬሳ እንዲሁም ኦዳያ ጤና ጣቢያና እንዲሁም ደግሞ የዞን ትምህርት መምሪያን በመጨመር ወደ ስምንት ለሚሆኑ ተቋማት የሕክምና እቃዎችና ለቢሮ አገልግሎት የሚውሉ እቃዎችን ድጋፍ ለማድረግ ዛሬ ተገኝተናል። ስለዚህ ይህንን እቃ ድጋፍ ለማድረግ ጤና ሳይንስ ኮሌጁ ሲነሳሳና ካልተደገፍን ከመንግስት ብቻ በሚጠበቅ እርዳታ ሆስፒታሎች ወደ መንግስት ተቋማት ራሳቸውን ችለው የተፈለገ ውጤት ማምጣት ስለማይችሉ የግድ መያያዝና መደጋገፍ አስፈላጊ ሆኖ ስላገኘ ነው። በግምት በገንዘብ እስከ 5 ሚሊዮን የሚጠጋጋ የሕክምና እቃዎች፣ በተለይም ደግሞ እንደ ሀገር አሁን አንገብጋቢ የሆኑ የጨቅላ ህጻናት ሞትን ለመቀነስ የሚረዱ ለጨቅላ ህጻናት ክፍል የሚሆኑ አልጋዎች፣ ሌሎች ድጋፍ የሚያደርጉ መሳሪያዎች አሉ። ከዚህም በተጨማሪ ደግሞ እንደ ሀገርም ብዙ ሆስፒታሎች የሚፈተኑበት የሕክምና አልጋ እጦት በጣም አስቸጋሪ ነው። Even እያንዳንዱ የሕክምና አልጋዎች ወጪያቸውም ከባድ ነውና እነዚህንም ኃላፊነት በመውሰድ እኛ እያለን በአካባቢ ያለ ሪፈራል ሆስፒታል ብቸኛም እንደመሆኑ ይሄን የሚያክል tertiary ተቋም እያለ ታካሚዎቻችን መሬት ላይ መተኛ
ክብደታቸው በጣም አነስተኛ የሆኑ ልጆች የሚወለዱ በብዛት የሚሞቱብንም እነሱ ስለሆኑ እነሱን ለመታደግ አልጋዎች አሉ፣ ሌሎች ብዙ ነገሮች አሉ። ስለዚህ ይሄንን ወደዛ ቀረብ ማድረግ በጣም አስፈላጊ ጥሩ እንደሆነ ቅድም እንደተባለው ሌላውም ሊወስደው የሚችል ነው። በብዛት አይታችሁ ከሆነ የሪፖርቶቹን በደንብ የምታውቁ ከሆነ ታች ላይ ሰው ብዙ አይሞትም፣ ወደዚህ ይመጣና ይሞታል። ስለዚህ እዚህ ቆይታም አለ፣ ብዙ ነገር አለ። ያንን የታች ያሉትን ካጠናከርን እነዚህም ነገሮች ሊቀረፉ ስለሚችሉ ሀሳቡ ጥሩ እንደሆነ ሁሉም ቢወስድ ጥሩ ነው ብዬ ነው የማስበው። ምናልባት ዛሬ እንደ አጋጣሚ ፕሮግራም ነበረን እዚህ ቢሮ ኃላፊውም አሉ፣ ከቢሮ የተወከሉ ሁለት የቢሮ ምክትል ኃላፊዎች አሉ። ከነሱ ጋርም ሆነን በቀጣይ በደንብ እንሰራለን። በጣም issue ሆኖ ደግሞ አሁን እየመጣ ያለው የኮቪድ እንደምታውቁት እንግዲህ ሶስተኛ wave ላይ ደርሰናል። ብዙ ሰዎች ከዚህ ተቋምም ሌሎች አካባቢዎችም እየሞቱ ነውና ከኦክሲጂን ጋር ያለውን ነገር already የኦክሲጂን plant ተደርጓል። አንዳንድ admin በሆኑ ጉዳዮች የቀሩ ነገሮች አሉ። እነሱንም ፈተን የዚህም አካባቢ ማህበረሰብ ተጠቃሚ እንዲሆን ከዚህም አልፎ አሁን እንዳያችሁት የድንበር ዘለል የሚባል ብዙ የዓለም አቀፍ ላይ የሚታወቅ team አለ አይደል? ኮቪድ ስነሳ ቻይና ላይ ቻይናኖች በ2 ወር ሂደቱን አቆሙና ሁሉ ሀገር ላይ ተበትኖ ሰሩ። ስለዚህ የእኛም ሀሳብ ምንም እንኳን አሁን ስናይ እይታ ትንሽ geographic ይመስላል እንጂ አስተሳሰቡ ሲሰፋ እንደ ሀገር ስንወስደው ብዙ ለውጥ ሊያመጣ የሚችል ስለሆነ ይህንን በማድረጋችሁ እንደ ቢሮ ላመሰግናችሁ እፈልጋለሁ።
ነት እየሰጠ ከቆየው አገልግሎቶች መካከል ከስሩ ያሉት ወደ አምስት የሚጠጉ የመጀመሪያ ደረጃ ሆስፒታሎችን በሙያዊ ድጋፍ እንዲሁም በስልጠናና technical እገዛ እያደረገ የቆየበት ሁኔታ ነበረ። ከዛ side by side ከነዚህ ነገሮች ባሻገር እነዚህ ሆስፒታሎች በአቅምም በ capacity በመገንባት ማገዝ አለብን ብሎ ጤናና ሕክምና ሳይንስ ኮሌጅ management ጥናት አጥንቶ ባጠናው ጥናት መሰረት እነዚህ አምስት መጀመሪያ ደረጃ ሆስፒታሎችና ሁለት ጤና ጣቢያዎች እንዲሁም የተለያየ ትምህርትና ትምህርት ነክ የሆኑ አገልግሎት እየሰጠ የሚገኝ የዞኑ ትምህርት መምሪያ ላይ በምርምርና በሕክምና መሳሪያዎች መደገፍ አለብን ብሎ ያቀረበውን ዲላ ዩኒቨርሲቲ management በሙሉ ልብና በሙሉ ሀሳብ አጽድቆ በዛሬው ቀን እነዚህ ግልጋሎት ለባለድርሻ አካላት እንዲሰጥ ወስኗል ማለት ነው።
የተሰጠን እገዛ አንደኛ ለህፃናት የሚሆን አልጋዎች አሉ፣ ለእናቶች የሚሆኑ አልጋዎች አሉ። ስለዚህ እናቶችና ህጻናትን ሞት ለመቀነስ ብዙ ፋይዳ ያለው ነው ብዬ ነው የሚያስበው። ስለዚህ ዲላ ሆስፒታል ሪፈራል ሆስፒታል ይህንን በማድረጉ በጣም ከፍተኛ ምስጋና ነው ያለን። ሁለት ጊዜ በሳምንት ሁለት ጊዜ የላኩ አገልግሎት እንድንሰጥ እያገዙን ያሉ ተቋም ነው። ስለዚህም ከዚህም ተጨማሪ በመቀጠልም ከነሱ ጋር በተለያዩ ነገሮች መንግስት በሚያስቀምጠው ሪፎርሞች መሰረት ከነሱ ጋር ለመስራት አሁን አብረን የምንሰራበት ሁኔታ ነው የሚኖረውና ከነሱ ጥሩ ተሞክሮችንም እያገኘን ያለንበት ሁኔታ ነው ያለው።
እናመሰግናለን።